አንድ ነገር positive side እስካለው ድረስ negative side ም እንደሚኖረው መገመት መቻል አለብን። ለምሳሌ ማህበራዊ ሚዲያ መስፋፋትን ተከትሎ ሰዎች እርስ በራስ መገናኘት አቁመዋል። Face to face ተገናኝተው facial expression ኦቻቸውን እያዩ ሀሳቦቻቸውን መግለጽ እየቻሉ አይደለም። ይህም ደግሞ ምንድነው ማለት ነው? እንደ አንድ ማህበራዊ ሚዲያ negative impact ይቆጠራል። አብዛኛው ጊዜ አስባችሁ ከሆነ ከጓደኞቻችን ጋር chat ስናደርግ፣ ስንጨዋወት፣ ሀሳብ ስንለዋወጥ እንኳን even የሆነ ሰዓት ላይ ማህበራዊ ሚዲያ ላይ ምስጥ እንልና በአካል አንድ ላይ ሆነን በመንፈስ ሌላ ቦታ የምንሆንባቸው ሰዓታቶችም ይበዛሉ። ምክንያቱም የሆነ ካወራን በኋላ ምናምን ነገር ይባላልና ይህም አንዱ የማህበራዊ ሚዲያ negative impact ነው። False information ራሱ በጣም propagate ይደረጋል። አብዛኛውን ጊዜ ትክክል ይሁን አይሁን follow የምናደርጋቸው ሰዎች የሚያራግቡትን የሆነ የሚያናዙትን ወሬ ምናምን የማድረግ ነገር አለ፣ follow የማድረግ ነገር አለ። ሌላኛው ደግሞ identity theft የሚባል ነገር አለ። Identity theft የሚባለው ደግሞ አብዛኛውን ጊዜ ሰዎች የሰውን፣ በሌላ መልኩ ደግሞ hate speech በጣም spread ይደረጋል ወይንም hate speech እንደውም በጣም ካሰለቹን ነገሮች መካከል አንዱ ነው። እንግዲህ በተቻለ መጠን ማህበራዊ ሚዲያዎችን filter አድርጎ የማጥፋት ነገር እየሰሩ ነው ያሉት። ግን hate speech ማህበራዊ ሚዲያ ላይ በጣም የተለመደ የመጣ ነገር ነው። የጥላቻ ንግግሮችን ሰዎች በጣም እንትን ያሉ ስለሆነ እነዚህ ነገሮችም እንደ አንድ የማህበራዊ ሚዲያ negative side ይቆጠራሉ። አንዳንድ ጊዜ ደግሞ የማንፈልጋቸውን content ኦችም እናያለን አይደለ? አብዛኛውን የምታያቸው content ኦች አሁን ማህበራዊ ሚዲያ ላይ የምትፈልጉት ናቸው። የማትፈልጉት advertisement ታያላችሁ። የማትፈልጉትን pornographic የሆኑ content ኦችን ልታዩ ትችላላችሁ። ሌሎች ጓደኞቻችሁ hack ሲደረጉ ምናምን የማታዩትን content ለማየት ትዳረጋላችሁ። እነዚህ በራሳቸው አብዛኛውን ጊዜ እኛ የምንጠቀም አዋቂዎች ከሆነ ችግር የለውም። ነገር ግን ህጻናት ሲሆኑ፣ teenager ኦች ሆነው ራሳቸውን የማያውቁ፣ ግራ ቀኝ ምናምን የማያውቁ ልጆች ሲሆኑ ደግሞ ብዙ ጊዜ የመጎዳት ነገር አላቸው እና ከዛ ከዛ አንጻርም unusual content ኦችን የማየት ነገርም ይስተዋላል። ሌላኛው ደግሞ addiction። Addiction በጣም ከባድ ነው። ብዙ ጊዜ ሱስ ይዘናል። እንግዲህ ሱስ የሚባለው ነገር መጥፎነቱ ልንለየው የማንችል ነገር ነው። ከተለየን ደግሞ በጣም የሚጨንቅ ነገር ነው እና ማህበራዊ ሚዲያ እንግዲህ በዛም በዚህም እኛም ይህ ቪዲዮም የተሰራው propagate የተደረገ ያለው እንግዲህ በማህበራዊ ሚዲያ ነው። ነገር ግን addiction ያስይዛል። Addiction ስንል ምን ማለታችን ነው? ለምሳሌ አዘወትረን መጠቀም፣ ከዋና ጉዳያችን በላይ ለሱ ትኩረት መስጠት፣ በማህበራዊ ሚዲያ የሚገኙ መረጃዎችን ለመከታተል ብለን የተወሰነ ሰዓት ፕላን አድርገን ሳይሆን አብዛኛውን ጊዜ በተገኘው አጋጣሚ ሁሉ ማህበራዊ ሚዲያን ለመጠቀም ጥረት የምናደርግ ከሆነ we are going to be addicted ማለት ነው። ስለዚህ addicted ከመሆን ደግሞ ለመታደግ እንግዲህ scheduled ሆነን የተወሰኑ ነገሮችን follow የምናደርጋቸውን ነገሮች ተከታትለን መመለስ እና አብዛኛውን ጊዜ time ኦቻችንን wisely በመጠቀም ከማህበራዊ ሚዲያ addiction መለየት እንችላለን ማለት ነው። ስለዚህ እንደዚህ አይነትና መሰል ቪዲዮዎች የሚመቿችሁ ከሆነ follow፣ like ማድረጋችሁን አትርሱ።